ደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በአፋር ክልል በህወሓት የሽብር ቡድን ምክንያት የተፈናቀሉ ወገኖችን ድጋፍ ለማድረግ በክልሉ ምክትል ርዕሰ መስተዳድር በአቶ ርስቱ ይርዳው የተመራ የልዑካን ቡድን አፋር ሰመራ ተገኝቶ ለአፋር ክልል ድጋፉን አድርጓል። በድጋፍ አሰጣጥ መርሃ ግብሩ ላይ የክልሉ ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው ባስተላለፉት መልእክት በዋነኝነትም በአፋር ክልል ላይ የደረሰው ጉዳት የሁሉም ኢትዮጵያውያን ጉዳት ነው። የደቡብ ክልል በአፋር ክልል የደረሰው ጉዳት እንደራሱ የሚያመው ነው። ይህ በመሆኑም ድጋፍ ለሚያስፈልጋቸው ወገኖች የመጀመሪያው ዙር ድጋፍ ለማድረግ እዚህ ተገኝተናል ሲሉም ነው ሀሳብ ያነሱት።
በማያውቁት ጦርነት ያለ ጥፋታቸው በሰጡ፣ በደገፉ፣ በከለሉ፣ አጋር በሆኑ ጥቃት ደርሶባቸው ንብረቶቻቸው ወድሞ የሞተውን ሞቶ ፈጣሪ ነፍሳቸውን እንዲያተርፍ ከዛ ግጭት ሸሽተው በአንድ መጠለያ ጣቢያ የተሰባሰቡ ህፃናቶች፣ እናቶች በጅምላ በጋሊኮማ በግፍ የተጨፈጨፉበትን ታሪክ ይቅር የማይለው በደል በዚህ ህዝባችን ላይ ተፈጽሞ በማየታችን ልባችን ደምተዋል። በጊዜው የሀዘን መግለጫችንም ገልጸናል። አሁንም በድጋሚ ሀዘናችንን ከልብ መግለጽ እንፈልጋለን። የአፋር ህዝብ በብዙ መልኩ በኢትዮጵያ ውስጥ ብሔር ሳይለይ ሁሉንም ህዝብ የሚያቅፍ፣ ሁሉንም ህዝብ የሚቀበል፣ በምድሩ ሰርቶ የበለጸገ፣ እሱ ሳያልፍለት ሌላው እንዲያልፍለት የሚያደርግ ህዝብ ነው። በዚህ ህዝብ ላይ ግፍ መፈጸም ፈጣሪም የማይወደው ታላቅ የሆነ ወንጀል ነው።
25 ሚሊዮን የጥሬ ገንዘብ፣ ከዛ ባሻገር ደግሞ 800 ኩንታል ዱቄት፣ 8000 ሊትር ዘይት በመጀመሪያው ዙር ድጋፍ አድርገናል። ድጋፍ ለሚያስፈልጋቸው ወገኖችም ድጋፍ እያደረግን እንቀጥላለን ሲሉም ነው እያነሱት።
ዛሬ እዚህ የተገኘ ነው የመጀመሪያውን ዙር ድጋፋችንን ለመለገስ ዋናው ነገር በመንፈስ አብረናችሁ እንደሆንን ለመግለጽ ነው። ትንሽ ነገር ይዘን መምጣት ነበረብን፣ ይዘን መጥተናል። ይዘን የመጣነው ለተፈናቀሉ ወገኖቻችን ቶሎ እንዲደርሳቸው በሚል ወደ 800 ኩንታል ዱቄት ይዘን መጥተናል። እንደዚሁ ወደ 8000 ሊትር ዘይት ይዘን መጥተናል። ከዛ በተጨማሪ ደግሞ በቅርብ እነዚህን ሰዎች የሚጎደላቸውን እያየ ማሟላት የሚችልበትን የገንዘብ ድጋፍ ያስፈልጋል ብለን ስላመንን 25 ሚሊዮን ብር ድጋፍ ይዘን መጥተናል እና ይሄ የመጀመሪያ ዙር ድጋፍ ነው። እንዳልኩት እስከ መጨረሻው እነዚህ ወገኖቻችን ወደ ቀደመ ሕይወታቸው እስኪመለሱ፣ እስኪያገግሙ አብረናችሁ የምንቆም መሆኑን፣ አብረናችሁ የምናቋቁማቸው መሆኑን፣ በየትኛው ግንባር ያላችሁ ኢትዮጵያውያንም ሁሉም ሕዝብ ደጀን ነው፣ ከጎናችሁ ነው። ታላቅ ታሪክ እየሰራችሁ ነው ያላችሁት። ይህንን የጀመራችሁ ስራ አጠናክራችሁ እንድትቀጥሉ ለማለት እንወዳለን።
እንደ ደቡብ ክልል መንግስት ያቀረበውን ጥሪ መነሻ በማድረግም የተለያዩ ድጋፎች ነው ሲደረጉ የነበረውና በሀገር አቀፍ ደረጃም በጉልህ ከሚጠቀሱ ድጋፎች ይህ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት እያደረጋቸው ድጋፎች እንደሆኑ በግልጽ የሚታወቅ ነውና በዋነኝነትም እነዚህን ድጋፎች በማስተባበሩ በኩል የሀብት አሰባሳቢ ኮሚቴ ጭምር ተዋቅሮ ሀብቶችን የማሰባሰብ ተግባራት ሲከናወኑ ነው የነበረው።
ጦርነት ከተጀመረበት ጊዜ ጀምሮ መላው የክልላችን አርሶ አደሮቻችን፣ አርብቶ አደሮቻችን ከ3600 በላይ ሰንጋ አቅርበው ለመከላከያችን እዚህ ግንባር ላይ እየተፋለመ ለነጻነታችን ዋጋ እየከፈለ ላለ ኃይላችን ደጀን መሆናቸው አሳይተዋል። ከ2000 በላይ ፍየልና በግ አቅርበዋል። በመቶ ሚሊዮኖች የሚቆጠሩ ገንዘቦች እየሰጠ ነው ያለው። በድምሩ ወደ ግማሽ ቢሊዮን ብር የሚጠጋ ድጋፍ እያደረገ ነው ያለው። ይሄ ገንዘብ ነው ህይወት እየሰጠ ነው ያለው።
የአፋር ክልል ርዕሰ መስተዳድሩ አቶ አወል አርባም ያነሱት ነገር የደቡብ ክልል ከዚህ ቀደም በጎርፍ የአፋር ክልል በተጎዳበት ሰዓት ላይ ድጋፍ አድርጋችሁ ነበረ። አሁን ላይም ደግሞ በዚህ በህወሓት የጁንታ የሽብር ቡድን እንግዲህ በተፈጸመብን ጥቃት ላደረጋችሁት ድጋፍ ከልብ እናመሰግናለን ሲሉም ነው ሀሳብ ያነሱት።
ትናንት በጎርፍ በነጎርፍ፣ ዛሬ ደግሞ በዚህ ደረጃ ዳግም የአፋር ጉዳት የእኛ ጉዳት ነው ብላችሁ በአሁኑ ሰዓት እንደ ሀገር ስንት የኑሮ ውድነት ያለባት ነው።
በጣም ትልቅ ነገር ነው። ትልቅ ከባድ እንደ ሀገር አሁን ስንት ፈተና ውስጥ ነው እንደ ሀገር የኑሮ ውድነት ጋር ሌላው ጋር ሲጨመርበት ማለት ነው። እና አጠቃላይ ግን ያው ለአፋር ብሔራዊ ክልላዊ መንግስት ህዝብ ለሰጣችሁት ክብር በጣም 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 ለቅ ያለ ምስጋና እናቀርባለን።
ኢትዮጵያዊነት ማለት ይሄ ነው። ኢትዮጵያዊነት ማለት አንዱ ሲጎዳ ዝም ብሎ የሚያይ ሳይሆን አንዱ ሲጎዳ የአንዱ ችግር የኔ ችግር ነው ብሎ የሚያምን ህዝብ ነው። ይሄንንም በተግባር አሳይታችሁናል፣ ከልብ እናመሰግናለን ሲሉም ነው ያነሱት።